የኢትዮጵያ ከ20 ዓመት በታች የወንዶች ብሔራዊ ቡድን በሴካፋ የማጣሪያ ውድድር ሽንፈትን አስተናገደ። የኢትዮጵያ ከ20 ዓመት በታች የወንዶች ብሔራዊ ቡድን በአፍሪካ ዋንጫ የሴካፋ የማጣሪያ ውድድር በዩጋንዳ አቻው በትላንትናው ዕለት 3-0 በሆነ ውጤት ሽንፈትን አስተናግዷል። የካፍ ቻምፒዮንስ ሊግ የምድብ ዕጣ ድልድል ዛሬ ይከናወናል። የ2024/25 የካፍ ቻምፒዮንስ ሊግ የምድብ ዕጣ ድልድል ዛሬ በግብጿ ዋና ከተማ ካይሮ የሚከናወን ይሆናል። 16 የአፍሪካ ክለቦችን በሚያሳትፈው በዚህ ውድድር ትላልቅ ክለቦች እርስ በርሳቸው የሚገናኙበት እድል እንዳለም ተገልጿል። ቶማስ ፓርቴ ከጋና ብሔራዊ ቡድን ውጪ ሆነ። የአርሰናሉ አማካይ ቶማስ ፓርቴ በጉዳት ምክንያት ከጋና ብሔራዊ ቡድን ስብስብ ውጪ መደረጉ ተገልጿል። ተጫዋቹ ያጋጠመው የጉዳት ምንነት ያልተገለጸ ሲሆን በአርሰናል ተጨማሪ ምርመራ እንደሚደረግለት ተጠቁሟል። አንድሬስ ኢኔስታ ጫማውን መስቀሉን ይፋ አደረገ። ከቀናት በፊት ከፕሮፌሽናል እግር ኳስ ዓለም ራሱን ሊያገል እንደሚችል ጠቁሞ የነበረው አንድሬስ ኢኔስታ ከዚህ በኋላ እግር ኳስን እንደማይጫወትና ከፕሮፌሽናል እግር ኳስ ዓለም ራሱን ማግለሉን በይፋ አስታውቋል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።